ከሰማ በኋላ ልዑል ይህንን ነገር ከልጅቷ እንትን ከሰማ በኋላ በውስጥ የራሳቸው የሆነ ሰው አለ። እነሱ ይሄ ፍቅረኛ የተባለውን የሚሰልል እንግዲህ ሲወጣ ሲገባ የታየበት ቦታ የተባለው እዛ ቦታ ልዑልን ሲጠቁመው፣ ልዑል ደግሞ በሄደበት እሱ ሳይሆን ሌላ ሰው ነበር። እንግዲህ እኔ ማን እንደሚያቀባብል አላውቅም። ይሄን መረጃ እውነት ለመናገር በዛ ሰዓት አግኝቶት ቢሆን ምን እንደሚፈጠር አላውቅም። More ደግሞ እኔ አሁን የኤልሳ ጉዳይ በጣም እያሳሰበ ነው የመጣው። ከቀን ከቀን ልጅቷም በጣም እየተሰቃየች ነው ያለችው፣ ወይ ለራሷ አልሆነች። እኔ እንደኔ ሀሳብ እኔ ብዙ ጊዜ ብያችኋለሁ፣ ለምን አትጠፋም? እሱ ካልተመቻት ልዑል እንደሆን ምንም ነገር እንኳን በልዑል እያስፈራራ እዛ ቤት ውስጥ ቢያስቀምጣት እንኳን እንግዲህ የእሱ ማስፈራሪያ ልዑልና አባቷ ነው እናቷ በሶስታቸው ነው እያስፈራራት እዛ ቤት እንድትቀመጥ ያደረጋት። ግን ደግሞ ልዑል ደግሞ ፈጣሪም ይጠብቀዋል። ራሱን በጣም ራሱን ጠብቆ ነው የሚንቀሳቀሰው። እንደፈለገ ወጥቶ ምናምን እንትን አይልም። ውጭም የሚመገብ ሰው አይደለም። ከአንዴም ሶስት ጊዜ ተናግሯል። ልዑልም ቴዎድሮስም ዘላለምም እንግዲህ በፊትም ተናግረዋል። ውጭ ላይ እነሱ ምንም አይነት ምግብ እንደማይመገቡ ተናግረዋል። ስለዚህ ለሱ ብላ ምንም አይነት እንትን መስዋዕት መክፈል የለባትም። መጥፋት ካለባት እሱ እንግዲህ ቤት ውስጥ ሙሉ ቀኑን አያሳልፍም። እሱ በሚወጣ ሰዓት እንደምንም ጠብቃ እዚህ ሁሉ እውነት ልዑልንም ታድነው ነበር ከዚህ ሁሉ ስቃይ ከዚህ ሁሉ ድካሙንም ትቀንስለት ነበር። ኤልሳ የሆነ ጠፍታ ወይ የሆነ እንትን ብትል ያው ቢያንስ እሷ እጅ እግሯ አልታሰረም እንደ ማህሌት እና እንደ ናቲ። ስለዚህ መጥፋት የምትችልበት አማራጭ አላት ኤልሳ ከአይምሮዋ በቃ እንትን ካሰበችው ይህንን እንትን እንትን ካለች እንደዚህ አይነት አማራጭ አላት እና ልዑልም ከአሁን ላይ በጣም የትናንትናውን ቪዲዮ ካያችሁ በጣም እንትን ብሎታል፣ በጣም ተሰምቶታል። ምን ያክል ይህን ያክል እየተጨቆነች እንዳለ የቤት ሰራተኛዋ እህታችን እንግዲህ ከተናገረች በኋላ አብዛኞቻችሁ ማየታችኋል እና ለእሷም በፊት እሷ ላይ በጣም ብዙ ስንፈርድ ነበር። አሁን ደግሞ በጣም እያሳዘነችኝ እኔ እዚህ በፊት ለምን አይተዋትም ለምን እንደዚህ ብዬ ነበረ። ያው አትፍረድ ይፈረድብሃል ነው የሚባለው። አንዳንድ ጊዜ የሰውን እንትን ሳናቅ ዝም ብለን እኛ ተነስተን እንትን እንላለን። ግን የዚች ልጅ እንትን ግን ዛሬ ግን የዚች እህታችን ቤት ውስጥ የምታግዛት መስላ ገብታ ያየቻት ጉዷን ስቃዩን በየቀኑ ምን ያክል አሳር እንደሚያበላት እንግዲህ እቺ እህታችን ከተናገረች በኋላ አንደኛ ለልዑል በጣም ትልቅ እንትን ነው የጣለችበት። ይሄንን ከነገረችው በኋላ ለምንም ርህራሄ ምንም አይነት እንትን እንዳይኖረው ነው ያደረገችው። በእርግጥ እሷ ለምን ተናገረች ብዬ እሷን ልወቅሳት አይደለም፣ እውነቱ መናገሯ ትክክል ናት። ፈጥነው ወይም የሆነ መፍትሄ እንዲያመጡላት ያደርጋቸዋል። እንግዲህ በቴዎድሮስ የተተካው ወንድማችንም እያያችሁት ነው። በየቀኑም እንትን እያለ ነው፣ እየሰራ ነው። ብቻ እግዚአብሔር መልካሙን ነገር ያሰማን። በየጊዜው የእሷ ነገር እኔ በስመ አብ። አሁን ላይ ግን ስታዩት ከቀን ከቀን አንደኛ የእሷም እንትን እየባሰ፣ ሁለተኛ የነልዑልም ድካም። አባቷ ባለፈው እንግዲህ ስለ እሷ ብዙ ነገር አውርቷል። እንግዲህ የሚያውቀውን ነገር አሁን ግን እንደውም ለራሱ አባቷ ራሱ እየፈራ ነው ያለው። ምክንያቱም አባቷን ራሱ የሚጠባበቁት ሲወጣ ሲገባ ያው እነ ልዑል እንትን መድበውለታል። ብቻውንም እንዳይወጣ ከአካባቢ ካሉት ምናምን ጥበቃ ምናምን አድርገውለታል። ግን እስከ መቼ ድረስ ነው እንደዚህ አይነት ኑሮ የሚኖረው? ኢትዮጵያ ውስጥ እየኖራችሁ በሰው ተጠብቃችሁ፣ እሱ መድኃኒዓለም ይጠብቅ እንጂ ሰውን ሰው ጠብቆ ይሰለቻል እኮ። ሁልጊዜ በር ላይ ቁጭ ብለሽ ሰውን ስትጠብቂ እንዴ ለሶስት ለአራት ቀንስ ትችይዋለሽ። ግን እንደዚህ አይሆንም። ይሄ ሰው ይሄ ፍቅረኛ ነው ምንድን ነው የተባለውን የግዴታ ህግ ለህግ አሳልፈው እንደምንም ይዘው መስጠት አለባቸው እንጂ የዚህ ጉዳይ እኔ እንጃ። አሁን ላይ ያ የመስፍን እንትን ነው ትዝ ያለኝ። እሺ መስፍን ምን ያክል አሳራቸውን ሲያበላቸው የነበረው ጨካኝ፣ አሁንም ይሄ ሰው ልክ እንደዛ ነው የመሰለኝ። በእያንዳንዱ ሰከንድ የሚመጡት ነገሮች በጣም አሳር የሆኑ ነገሮች ናቸው። ብዙ ነገር እያየ ነው፣ ብዙ ነገር እየሞከረ ነው። ግን ልዑልም በጣም ነው እንትን ያለው፣ የአቅሙን እየደከመ ነው። ግን ምን ያደርግ ሰውየው ከዛ ቦታ አለ ሲባል ሌላ ቦታ እንትን ይላል፣ እዛ ሲባል እዛ ይጠፋል። ምንም እንደ ተጨባጭ የሌለው ሰው እንዴ! በቃ የመስፍንን ራሱ ራሱ መስፍን በሉት የእውነት ትንሹ መስፍን ስንት ድካም ስንት ልፋት ያለፋቸው መስፍን በደህና ቀን እሱስ የሞተ ሰው አይወቀስም እንጂ ተገላገል። የዚህ ሰውዬ ደግሞ ባሰ። ሰው የገዛ ፍቅረኛውን ይዞ ከሰው እንዴት ነው ከማትወደው ሴት ጋር አሁን ላይ more የአባቷ ንብረት በአባቷ ስም እንደዞረ ሙሉ እንትን ድርጅቱ ሙሉ ነገር እንትን እንዳለ እያየ ከሆነ ምንም አይነት እንትን የሌለው ሰው እኔ ምን አይነት አረመኔ ጨካኝ እንደሆነ አላውቅም። ምንም ለምን እንደ መያዣ እንደሚጠቀማት ራሱ አላውቅም። እውነት ፈቅደው ወደው የገዛ ንብረትህ ነው ብለው ሙሉን አሳልፈው ሰጥተውታል ለአባቷ። ከልጅቷ ምንድን ነው የሚፈልገው? የዚህ ሰውዬ ነገር በጣም ግራ ነው የሚያጋባኝ። ልዑልም እኮ ከፊት ተናግሯል። ሲጀመር እሱ ኤልሳን ከለቀቃት ካለችበት ምንም እንኳን ወንጀል ቢሰራም እተዋለሁ ብሎ ምሎ ባለፈው እንግዲህ አይታችኋል፣ ትቷል። ግን እሱ ይሄ ግን ምንድን ነው ያደረገው? ልክ እንደ ሽንፈት ቆጥሮ ጭራሽ ልጅቷን መደብደብ፣ ያልሆነ ነገር ማድረግ ምናምን። ሴት ልጅ ናት። በዛ ላይ ይሄ ሁሉ እንትን መቻሏ ራሱ ጥናተኛ ናት። የእውነት በጣም አንዳንዴ ላያስችላችሁ አይሰጣችሁም እንጂ እንዴ ብርቱ ናት በጣም። እና ልዑል ራሱ ይሄንን እንትን እየሰማ እንዴት ነው ስራውን ራሱ እንዴት ነው ማለት ተረጋግቶም እንዲሰራ መሆን የለበትም። እኔ እንዴት ብዬ እንደምረጋችሁ አላውቅም። እንደውም ፊት ለፊት ስላልተገናኙ አሪፍ ሆኗል። በፊት ለፊት ቢያገኘው እንግዲህ ምን እንደሚፈጠር ከባድ ነው። ስለዚህ ልዑል ደግሞ በዛ በንዴት ተነሳስቶ ልጅቷ ስታወራ በሰማው ልጅ ኤልሳን እንዴት እንደሚያሰቃያት ምናምን ብላ በነገረችው እሱን ስላየ ብቻ ተነሳስቶ እንትን ያልሆነ ነገር እንዳያደርግ እኔ በጣም እፈራለሁ። ብቻ እግዚአብሔር ይጠብቃቸው። በጣም የማይወጡት እንትን ነው የገቡት። በጣም አስቸጋሪ ነው። ሰው በራሱ ችግር እንኳን መውጣት ያቅተዋል። እነሱ ደግሞ በጣም እኔ እንጃ በስመ አብ። ሰው ያለ ራሱ ንብረት ያለ ራሱ እንትን እንደዚህ ግግም ብሎ እንደዚህ ሰው የሚያደክም ሰው እኔ ምን አይነት አላውቅም። አንዳንድ ጊዜ ለምን አሳልፈው ለእንትን አይሰጡትም እነሱ አይተው ምናምን እንላለን። ግን ደግሞ ለህግ አካል ወይ የሆነ ስትሰጩ more እኮ እንደውም እንትን ካላላችሁ ካያችሁ ለህግ አካል ብታሳልፈሽ ብትሰጩ ጊዜው እየረዘመ ነው የሚሄደው። እንደውም በጣም የሚያጣድፉት ዝም ብላችሁ ካያችሁ እነ ልዑል ከያዙት በጣም ነው እንትን የሚሰሩ፣ በየቀኑ በየቀኑ ስለሚከታተሉ ልጅቷን ለማግኘት ብዙ ጊዜ አይፈጅባቸውም። ግን በዛኛው ከሄድሽ ደግሞ ያው ይሰራሉ። ግን እንደነ ልዑል ብዙም እንትን መፍትሄ ፍለጋ ተሎ ለማግኘት ምናምን ትንሽ እንትን ይላቸዋል። እና እነ ልዑል ደግሞ ልምድ ወስደውበታል በዚህ ስራ ብዙ ነገር የሰሩበት ነው። ይሄ አዲስ ነገር አይደለም። ከዚህ በፊትም ስንት ነገር አይተናል። እና እኔ የእሷ ነገር የኤልሳ ነገር ለምን እንደተጓተተ ባላውቅም ብቻ እንደው እግዚአብሔር መልካሙን ነገር ያሰማን። የእሷን ጭንቀት የእሷን እንትን ሲሰማ ልዑል በጣም ነው ያዘነው። በጣም በጣም ነው የምላችሁ። ምን ያክል እንደሚወዳት እንግዲህ ደጋግሞ ደጋግሞ ሲነግረን ነበር፣ አይታችኋል። ምንም ማድረግ አይቻልም እንግዲህ። እና እንግዲህ ተመልካቾች እንግዲህ ምንም ማድረግ አይቻልም በሚለው እንግዲህ ልዑላችንንም እንግዲህ ምን እንለዋለን? እግዚአብሔር ይጠብቅ ከማለት ውጭ ሌላ ምንም የሚታገዝ ነገር አይደለም። በጣም ምን እንጃ ልጁ ከነገራችን ላይ አሁን አዲስ የመጣው ልጅ በጣም ጎበዝ ልጅ ነው፣ እያያችሁት ነው። በጣም የሆነ ያው ቴድሮስ በሉት፣ ቴድሮስን በፊት እንዴት አድርጎ ሰዎችን ማወጣጣት እንዳለበት እንትን ይላል። አሁን ደግሞ more አሁን ልዑል በዚህ እንትን ላይ ይሄን የቤት ሰራተኛ ወይም አጋዥ የሆነችው ታችን ስለ ኤልሳ ስታወራ ስለሰማ እንጂ እንደዚህ አይነት እንትን ውስጥ ብቻውን አይሄድም። ሲጀመር ሰው ጋር ነው የሚሄደው። More እኔ እንጃ ብቻ እስኪ ቸር ነገር ያሰማን። እያንዳንዱ አሁን ላይ እየተደረሰበት ስለሆነ ልጁ በጣም የሆነ የሚያደርገውን አጥቷል። ስለዚህ ልዑል በደንብ መጠንቀቅ ያለበት እንትን ይመስለኛል። የሚፈልገው ምን እንደሆነ ባላቅም ይሄ ሰውዬ ይሄ ፍቅረኛ የተባለው እያንዳንዷን ሰከንድ ልዑልን ለምን እንደምንትን እንደሚል አላቅም። Already ጸብም ካለበት more አሁን ላይ ንብረቱ ስላስመለሰባቸው በሱ እንትን ለማለት ይመስለኛል። ይህ ሁሉ እንዲህ ሰው እኮ አንዳንዴ መሸነፍ የሚሉት ነገር አለ። ካልሆነ ታይዋለሽ፣ ብዙ ነገር ለፍተዋል፣ ደክሟል። እኔ ኧረ እኔ እንዴት ብዬ ልናገር? በስመ አብ እንዴት አይነት ብቻ እግዚአብሔር ይጠብቃችሁ። መድኃኒዓለም እሱ በቸርነቱ ይጠብቃችሁ። ኤልሳንም እውነት በጣም ነው ያሳዘነች። ትናንት ልጅቷ ካወራሽ ከሰማዋት በኋላ ስለ ኤልሳ እንዴት ብላ እንደምትኖር እዛ ቤት ውስጥ ምናምን በቃ ሁሉን ነገር ስትል ወይኔ እንዴት እንደቻለችው አልኩኝ። በቃ ይህም ሁሉ ቀናት ሰው ለአንድ ቀን ሁለት ቀን እንኳን በጣም ከባድ ነው። እሷ ደግሞ አስቡት እስኪ ይህን ሁሉ ቀናት እንግዲህ ከባድ ነው። ግን አንዳንዴ ሊያስችላችሁ ነው ብዙ ነገር ያው ፈተናዎች ሲበዙ ለመልካም ለእንትን ነው የሚሆኑት እና እንግዲህ እግዚአብሔር ይሁናት ነው የምንለው ለእህታችን ኤልሳ። አባቷስ ይህንን ነገር ሲሰማም እንዴት እንደሚሆን አላውቅም። የእውነት ያው ምንም እንኳን እንትን ብትለውም ልጁ ናት። የልጁን ክፉ ነገር እንትን መስማት አይፈልግም። የማንኛውም ወላጅ አባት የፈለገው ልጁ ብትበድለው ምንም ብትል ልጅ ልጅ ናት። ስለዚህ ብቻ ቸር ወሬ ያሰማን እያላችሁ እንግዲህ ውድ ተመልካቾች ጸሎት አድርጉለት ለሉልም ለሁላቸውም ለሁላቸውም። ለማንኛውም የዛሬው ቪዲዮ ይመስላል። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ቆዩኝ እያልኩኝ መልካም አዲስ ዓመት ካሁኑኑ መልካም አዲስ ዓመት እላችኋለሁ። እኔ ቪዲዮ ሁልጊዜ ስጨርስ ያው እየመጣ እየመጣው እየመጣው ነው ደረስኩ ደረስኩ እያለ ስለሆነ መልካም አዲስ ዓመት እያልኩ ነው። ሰላማችሁ ይብዛልኝ። Bye bye። ቪዲዮ ስትጀምሩ please like አድርጉ guys። አብዛኞቻችሁ like ሳታደርጉ ነው የምትወጡ። በቅንነት like አድርጉ። ከመጣችሁ ከገባችሁ እኔ ቤት አይቀር ምንም 05 ሳንቲም አይቆጥርባችሁም። Like አድርጉ። መልካምነት ብቻ ነው የሚጠብቅባችሁ ከእናንተ። ቅን ልቦች፣ ቅን ቅን ሰዎች አላችሁ። ብዙ ቅን መልካም እህት ወንድሞች አላችሁ እና ሰላማችሁ ይብዛልኝ። ብዙም አላውራባችሁ። Bye bye።